የኦሮሚያ የከተማ መሬት ልማት ማኔጅመንት ኤጀንሲ በኢንቨስትመንቱ ዘርፍ የሚስተዋል ህገወጥነትን ለመከላከል እየሰራ መሆኑን አስታወቀ። ኤጀንሲው በክልሉ ኢንቨስትመንት እንቅስቃሴ ላይ ከባለድርሻ አካላት ጋር በአዳማ መክሯል። ዮሐንስ በንቲ ነው የዘገበው። አብዱቃድር መሐመድ።
ከመልካም አስተዳደር ችግርና ህገወጥነት መስፋፋት የተነሳ በኦሮሚያ ክልል ከሚገኙ ኢንዱስትሪዎች ወጣቶችና የተለያዩ የህብረተሰቡ ክፍሎች የሚፈለገውን ያክል ተጠቃሚ እንዳልሆኑ በተለያዩ መድረኮች ይነሳል።
Rakkoon isaa olaanaan akkaataa ittiin nuti qabanne.
ትልቁ ችግር የእኛ አያያዝና እነሱም እየተጠቀሙ በሀገር እድገት ውስጥም አስተዋጽኦ እንዲያደርጉ ሲሰራበት የነበረው ሁኔታ ህብረተሰቡን በመተው የተወሰኑ አካላት ብቻ እንዲጠቀሙ አድርጓል።
በአሁኑ ጊዜም የክልሉ መንግስት ህገወጥ የኢንቨስትመንት እንቅስቃሴንና የመሬት ወረራን ለመከላከል ከባለድርሻ አካላት ጋር በትኩረት እየሰራ እንደሆነ የኦሮሚያ መሬት ልማትና ማኔጅመንት ኤጀንሲ ኃላፊ አቶ ምትኩ ዴሬሳ ገልጸዋል።
Uummata keenyaa, gaaffii saba keenyaa, gaaffii dargaggoo, gaaffii hawaasa hundumaa karaa
በሁሉም አቅጣጫዎች እንዲመለሱ የተያዙ የወጣቶችና የህብረተሰባችንን ጥያቄዎች ይዘን ወደፊት መራመድ አለብን።
የኦሮሚያ የከተማ መሬት ልማትና ማኔጅመንት ኤጀንሲ ከኦሮሚያ ቤቶችና ከተማ ልማት ቢሮ ጋር በመተባበር በክልሉ የኢንቨስትመንት እንቅስቃሴዎች ላይ ጥናት አካሂዷል። በጥናቱ መሰረትም የመሬት ወረራ፣ የአካባቢ ብክለት፣ ህገወጥ የስራ ለውጥ፣ ለመንግስት የሚገባውን ገቢ ማሳጣትና የስራ እድል በመፍጠር ረገድ ያሉ ውስንነቶች የኢንቨስትመንቱ ዘርፍ አበይት ተግዳሮቶች መሆናቸው ተለይቷል። ችግሮቹን ለመቅረፍም የተለያዩ ሴክተሮች ተቀናጅተው መስራት አለባቸውም ብለዋል።
Komishinii Investimentii, Eejensii Manaajimentii Lafa Magaalaa.
የኢንቨስትመንት ኮሚሽን፣ በከተማ መሬት ማኔጅመንት፣ የሰራተኞች ማህበራዊ ጉዳይ ቢሮ፣ የደንና አካባቢ ቢሮ ለውጥ ባለስልጣን እንደ አንድ አካል መስራት አለባቸው።
አሳሳቢ እየሆነ ያለውን የኤችአይቪ ኤድስ ስርጭት ለመግታትም ኢንዱስትሪዎች የበኩላቸውን መወጣት አለባቸውም ተብሏል።